إخوتي في الله፣ በሌላ ሐዲሳቸው ረሱሉ ሰለላሁ ዐለይሂ ወሰለም የተናገሩት አለ ማለት ነው። عن سهل بن سعد رضي الله عنه أن رسول الله صلى الله عليه وسلم قال። ሰህል ኢብን ሰዓድ ከሚባል ሰሐቢ ረዲየላሁ ዐንሁ የተወራ ሐዲስ ነው። እዚህ ላይ ረሱሉ እንዲህ ብለዋል ይላል፣ رباط يوم في سبيل الله خير من الدنيا وما عليها። አንድ ቀን በአላህ መንገድ ላይ ዋርዲያ መቆም ይላሉ። በአላህ መንገድ ላይ ዋርዲያ መቆም፣ ሌላ ቦታ ሄደን ሌላ ቦታ ላይ ማስቀመጥ የለብንም እነዚህን ሐዲሶች ማለት ነው። ዋርዲያ የሚጠበቀው የት እንደሆነ ሁላችንም እናውቃለን ማለት ነው። رباط يوم في سبيل الله፣ በአላህ መንገድ ላይ በትግል ቦታ ላይ በአንድ ሌሊት في سبيل الله፣ አንድ ቀንን ዋርዲያ መቆም في سبيل الله በአላህ መንገድ ላይ خير من الدنيا وما عليها ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ዱንያና በዱንያ ላይ ካለ፣ من الدنيا وما عليها፣ በዱንያ ላይ ካለ ነገር ሁሉ ይበልጣል አሉ ረሱል ሰለላሁ ዐለይሂ ወሰለም። وموضع سوط أحدكم من الجنة خير من الدنيا وما عليها። የአንደኛችሁ የሀለንጋው ማለት ለፈረስ የምንጠቀምበት ማለት ነው። ወይ ደግሞ ዱላ፣ ትንሽ ዱላ ወይ ደግሞ ሀለንጋ የአንደኛችሁ ማስቀመጫ፣ አለንጋው የሚቀመጥበት ቦታ ማለት ነው። በጣም ቀጭን ቦታ፣ ትንሽ ቦታ፣ أحدكم من الجنة በጀነት ውስጥ خير من الدنيا وما عليها የዛች ያህል ማለት ነው። አንድ እርምጃ እንኳን ማትሆን፣ አንድ ስንዝር እንኳን ማትሆን ቦታ በጀነት ውስጥ ማግኘት خير من الدنيا، خير من الدنيا وما عليها። አላህ ሰውየውን የዛች ያህል ቦታ እንኳን ጀነት ውስጥ ቢሰጠው من الجنة خير من الدنيا وما عليها፣ ከዱንያና ዱንያ ላይ ካለ ነገር ሁሉ ይበልጣል አሉ ረሱል ሰለላሁ ዐለይሂ ወሰለም። والروحة يروحها العبد في سبيل الله تعالى أو الغدوة خير من الدنيا وما عليها، متفق عليه። እና ምን ይላሉ ረሱል እዚህ ላይ? والروحة يروحها العبد ከሰዓት ላይ አንድ የአላህ ባሪያ ማለት ነው በአላህ መንገድ ላይ ታጥቆ በአላህ መንገድ ላይ የሚወጣው አወጣጥ ለአንድ አፍታ፣ أو الغدوة ወይ ደግሞ በጠዋት የሚወጣው በአላህ መንገድ ላይ ለትግል የሚወጣው خير من الدنيا وما عليها፣ ዱንያና ከዱንያ ላይ ካለው ነገር ይበልጣል አሉ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ይህም ሙተፈቅ ሐዲስ ነው ማለት ነው። ቡኻሪና ሙስሊም የዘገቡት ሐዲስ ነው ማለት ነው። እና በሌላ አያት ሐዲሳቸው ረሱሉ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። وعن سلمان رضي الله عنه قال سمعت رسول الله صلى الله عليه وسلم يقول፣ የአላህን ነቢይ የአላህን መልእክተኛ ሲሉ ሰማቸው አሉ። ማን ነው የሚለው? ሰልማን ረዲየላሁ ዐንሁ ሰሐቢ ነው። يقول ሲሉ ሰማዋቸው ረሱሉን ሰለላሁ ዐለይሂ ወሰለም፣ رباط يوم وليلة خير من صيام شهر وقيامه። በአንድ ቀን رباط يوم የአንድ ቀን ሪባጥ ዋርዲያ መቆም፣ وليلة የአንድ ቀን ሌሊት፣ خير من صيام شهر وقيامه ይበልጣል አሉ። ወሩን በሙሉ መጾምና ወሩን በሙሉ መቆም፣ ሌሊቱን በአጠቃላይ መቆም ከዚህ ይበልጣል አሉ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። وإن مات فيه በዚህ في سبيل الله በወጣበት ቢሞት፣ ቢገደል እንኳን አይደለም ቢሞት አሉ፣ جرى عليه عمله الذي كان يعمل፣ ስራው ሲሰራ የነበረው ትግሉ እስከ የውመል ቂያማ ድረስ ይጻፍለታል፣ አይቋረጥም ማለት ነው። እሱ ሪባጥ መቆሙ ሪባጡ ለሱ ይመዘገብለታል። ሪባጥ እንደቆመ ነው እስከ የውመል ቂያማ። ከሞተም በኋላ ለዚህ ሰው የሚጻፍለት። وأجري عليه رزقه፣ ርዝቁ ማለት ነው አላህ የሚሰጠው ሲሳይ በአጠቃላይ በሱ ላይ ማለት ነው ይነዳለታል ማለት ነው።
وأمن الفتان በእነዚህ ፈታኖችን ማለት በቀብር ውስጥ ያሉ ፊትናዎችን የመላኢካዎችን challenge በአጠቃላይ አላህ ሰላም ያደርግለታል። رواه مسلم፣ ሙስሊም ባወራው ሐዲስ ውስጥ ማለት ነው። እና እነዚህ ናቸው ጥቅሞቹ ማለት ነው። እና በጣም ትላልቅ ጥቅምና እና ከጥቅሙም በፊት የአላህ ዋጅባቶች ናቸው ማለት ነው። በአላህ መንገድ ላይ ሸሂድ መሆን ይህ መንገዳችን የረሱሉ ሀዲይ ነው ሰለላሁ ዐለይሂ ወሰለም ማለት ነው። ዛሬ ነውር ነገር ሆኖ፣ ዛሬ የተወገዘ ነገር ሆኖ እኛ ሙስሊሞች ከካፊሮች ማለት ነው ይህን ተቀብለን ስለምናናፈስ እንጂ ይህ የረሱሉና የሰሐቦቹ መንገድ ነው። ከሰሐቦች ውስጥ ማለት ነው ከአምስት ሰሐቦች ውስጥ አንዱ፣ ከአምስት ሰሐቦች ውስጥ አራቱ በጂሃድ ፊ ሰቢልላህ በሸሃዳ ነው ከአላህ ጋር የተገናኙት ማለት ነው። ከአምስት ሰሐቦች ውስጥ አራቱ ስታቲስቲክሱ የሚያሳየው ማለት ነው። ከአምስት ሰሐቦች አራቱ ፊ ሰቢልላህ እንደተገደሉ ነው እንግዲህ ታሪካችን እስልምናችን የሚያስተምረን ማለት ነው። እና ሌላም ሐዲስ እዚህ ጋር ማለት ነው ከረሱሉ ሰለላሁ ዐለይሂ ወሰለም በተወራ ሐዲስ ምን ተባለ? ከአቢ ሁረይራ በተወራ ሐዲስ ውስጥ ምን አሉ? ያ ረሱላላህ ብለው ጠየቁት ማለት ነው። ማ ያዕዲሉ ልጂሃድ ፊ ሰቢልላህ፣ በአላህ መንገድ ላይ መታገልን የሚተካከል ስራ ምን አለ ብለው ጠየቁት። ቃለ ረሱሉ ሰለላሁ ዐለይሂ ወሰለም አለ ላ ተስተጢዑነሁ፣ የሚተካከለውን ስራ በነግራችሁ እንኳን ኖሮ ቢነግሯችሁ እንኳን አትችሉትም መስራት አሉ። ፈዓዱ ዐለይሂ መረተይን አው ሰላሰን ኩለ ዛሊከ የቁሉ ላ ተስተጢዑነ፣ ሁለት ሶስት ጊዜ ሲጠይቁት ረሱሉ ሰለላሁ ዐለይሂ ወሰለም ላ ተስተጢዑነ አትችሉትም ብሎ መለሰላቸው ማለት ነው። ثم قال ከዚያም አሉ ረሱሉ ሰለላሁ ዐለይሂ ወሰለም مثل المجاهد في سبيل الله كمثل الصائم القائم القانت بآيات الله لا يفتر من صلاة ولا صيام حتى يرجع المجاهد في سبيل الله متفق عليه وهذا لفظ مسلم። ምን ይላሉ እዚህ ላይ? ረሱሉን ጠየቁት። ከጂሃድ የሚተካከል ስራ እስኪ ንገር እንስራ ያ ረሱላላህ አሉት። አትችሉም አላቸው ሶስት ጊዜ። እና ከዚያ ምን አላቸው መጨረሻ ላይ? መሰሉ ሙጃሂድ ፊ ሰቢል፣ በአላህ መንገድ ላይ የሚታገል ሰው ምስያው ብጤው አሉ ከመሰል ሳኢም ልቃኢሚ እንደ ሰውዬ ነው አለ፣ እንደ የሚጾም አልቃኢሚ የሚቆም አልቃኒት ቢአያቲላሂ የአላህን አያ ማለት ነው እየቀራ ሌሊቱን ሙሉ እንደ ሚቆም ሰውዬ ነው አለ። ላ የፍትሩ ከዛ ስራው ማያባራ ሰውዬ ዝም ብሎ ሰላቱን ሚን ሰላትን ከሰላትም ማያባራ ወላ ሲያሚን ሲያምንም ማይተው ሐታ የርጂዕ አልሙጃሂዱ ፊ ሰቢልላህ፣ ያ ሙጃሂዱ ፊ ሰቢልላህ የወጣው ሙጃሂድ እስኪመለስ ድረስ። ሙጃሂዱ ወጥተው 10 ዓመት ሊሆን ይችላል። 10 ዓመት ምንም አይበላም። ሰው ልጅ ይችለዋል አይችለውም ማለት ነው። 10 ዓመት ቆሞ አይተኛም፣ ይችለዋል አይችለውም ማለት ነው። ይህን ስራ ሐታ የርጂዕ አልሙጃሂዱ፣ ሙጃሂዱ በአንድ ዓመትም ከመጣ በአንድ ወርም ከመጣ ሳምንት ራሱ ሰው ይችለዋል ሳይበላ መጾም ሳይተኛ ሰላትን መስገድ አይችለውም ማለት ነው ሳምንትም ቢሆን። እና ረሱሉ ሰለላሁ ዐለይሂ ወሰለም የሙጃሂድ ፈድሉ ጥቅሙ የዚህን ያህል ነው ብሎ ተናገሩ ማለት ነው። ይህም ሙተፈቁን ዐለይሂ ሙተፈቅ የሆነ ቡኻሪና ሙስሊም የዘገቡት ሐዲስ ነው ማለት ነው። ጥቅሙ ይህ ነው ወንድሞቼ። ይህ ነገር እንደ ትንሽ ነገር መታየት የለበትም። ዋጅብም ነው፣ ፈዲላውም ትልቅ ነው። የጀነት shortcut የጀነት highway አቋራጭ መንገዱ ነው ማለት ነው። ኢንሻአላሁ ተዓላ አላህ ይወፍቀንና እና አሁንም ከአቢ ሁረይራ በተወራው ሐዲስ ምን ይላል? አሁንም ምን ይላል? ረሱሉ ሰለላሁ ዐለይሂ ወሰለም ቃላ እንደዚህ ብለዋል ይላል። إن في الجنة 100 درجة፣ إن في الجنة إن في الجنة 100 درجة أعدها الله للمجاهدين في سبيل الله። በጀነት ውስጥ 100 ደረጃዎች አሉ። 100 ደረጃዎች አሉ ማለት أعدها الله አላህ ያዘጋጀው للمجاهدين በአላህ መንገድ ላይ ለሚታገሉ ሰዎች في سبيل الله በአላህ መንገድ ላይ ما بين الدرجتين كما بين السماء والأرض በአንዱን በሁለቱ ደረጃዎች መካከል ማለት በሁሉም ደረጃዎች መካከል ከሰማይ ከምድር እንደ ሰማይ የሚርቅ ርቀት ያለው ያህል ደረጃ ለሙጃሂዲኖች ያዘጋጀው ይህ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ አልቡኻሪ ቡኻሪ ባወሩት ሐዲስ ማለት ነው ረሂመሁላህ። ይህ ነው ጥቅሙ ማለት ነው የጂሃድ ፊ ሰቢልላህ። እና በሌላ ሐዲሳቸው ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? وعن أنس رضي الله عنه أن النبي صلى الله عليه وسلم قال ما أحد يدخل الجنة يحب أن يرجع إلى الدنيا وله ما على الأرض من شيء إلا الشهيد يتمنى أن يرجع إلى الدنيا فيقتل 10 مرات لما يرى من الكرامة። እና ይህ ሙተፈቅ የሆነ ሐዲስ ነው ማለት ነው። እና ምንድነው ይሄ? ما أحد ማንም يدخل الجنة يحب أن يرجع إلى الدنيا አለ። ማንም ጀነትን ገብቶ ወደ ዱንያ መመለስ የሚፈልግ ሰው የለም ማለት። ሰው ሞቶ አላህ ጀነት ሰጥቶት ወደ ዱንያ መመለስ የሚፈልግ ሰው የለም አሉ ረሱል ሰለላሁ ዐለይሂ ወሰለም። ወለሁ ማ ዐለል አርድ ሚን ሸይን ሁሉም ነገር በዱንያ ላይ ያለው ነገር ሁሉ ይሰጣል ቢባል መመለስ የሚፈልግ የሚደፍር ሰው የለም ኢላ ሸሂድ በአላህ መንገድ ላይ ሸሂድ የሆነ የተገደለ ሰው እንጂ ያሉ ረሱል ሰለላሁ ዐለይሂ ወሰለም። ለምንድን ነው እሱ ብቻ እንደዚህ አይነት ድፍረት የሚኖረው? የተመና አን የርጂዕ ኢለ ዱንያ ይመኛል አሉ። እንደውም ይሄ ሙጃሂድ አጣፍጧላ የአላህን መግፊራ የአላህ ምን አይነት ቦታ እንደሰጠው ስላየ ማለት ድፍረት አለው ማለት ነው። እና ይመኛል ወደ ዱንያ ተመልሶ ፈዩቅተል 10 መራትን 10 ጊዜ ተገሎ አላህ 10 ጊዜም የዚህን ያህል ደረጃ እንዲሰጠው እና ይጓጓል አለ ወደ ዱንያ ለመመለስ ሸሂድ ማለት ነው። አላህ ጋር ሲደርስ ሊማ የራ ሚን አልከራመቲ አላህ ምን ያህል እንዳከበረው ሲያይ በቃ ወደ ዱንያ ተመልሼ 10 ጊዜ ለምን አልገደልም ብሎ ይመኛል። ማን ነው ይሄ? ሙጃሂድ ፊ ሰቢልላህ ብቻና ብቻ ነው። ሌላው ሰው ይፈራል። ለምን? ዱንያ ላይ ተመልሶ ጋራንቲ የለውም ማለት ነው። እና ለዚህ ሸሂድ ብቻ ነው ብለው ረሱል ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ሙስሊም ባወሩት ሐዲስ ውስጥ يغفر الله للشهيد كل ذنب إلا الدين ያሉ። እዚህ ጋር ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? በአላህ መንገድ ላይ ለሚገደል ሰው ሁሉንም ማዓሲያ ሁሉንም ጥፋት አላህ ይምረዋል አሉ። ምን ቢሆን እንጂ ኢላ ደይን የሰው ልጆችን ማለት እዳ ሸሂድም ቢሆን ሰውየው እከፍላለሁ ብሎ ጥረት እያደረገ ሳይከፍል ከሞተ እንጂ በቃ አልከፍልም ብሎ ማለት ነው ደምድሞ ረስቶት ከሞተ አላህ ፊት የሚያዝበት አንዱ ነገር ምንድነው? ብቸኛው ነገር የሰው ሐቅ ካለበት ሰውየው ያቺ የሰው ሐቅ ትይዘዋለች አሉ ማለት ነው። ሰውየውስ የሰው ዕዳ ኖሮበት ለመክፈል እየተጣጣረ ጂሃድ ፊ ሰቢልላህ ጥሪ ሰምቶ ከሄደና ኢንሻአላህ የሆነ እንትን ካገኘው ከፍላለሁ ብሎ ንያው ካለው የውመል ቂያማ አላህ ይከፍልለታል የሚል በሌላ ሐዲስ አለ ማለት ነው። እና አላህ የዚህን ያህል ሸሂድነትን በአላህ መንገድ ላይ የሚገደሉ ሰዎችን ያከብራል፣ ይወዳል። የአላህ ሰዎች ናቸው ማለት ነው። ጥቅሙ ይህ ነው። እና እዚህ ላይ በአሁኑ ሰዓት የሆነ ማሳሰቢያ በዚህ ሐዲስ ላይ ማለት ነው። በአሁኑ ሰዓት ሰዎች ይዞላለማሉ። አንዱ የአንዱን ንብረት ይቀማል፣ ደይን ወስዶ አይከፍልም። በጣም ደፋሮች ነን ማለት ነው በአሁኑ ሰዓት። ሰውየው እንደው ሙጃሂድም አይደለም፣ የዱንያ አቢድ የዱንያ እንትን ነው ማለት ሰራተኛ ነው። የአንድን ሙስሊም ሐቅ እየወሰደ አይከፍልም።
አውቆ ጸጥ ይላል፣ ይቀመጥበታል፣ መክፈል አይፈልግም ማለት ነው። ሲወስድም ንያው ለመብላት ነው፣ አላህ አይረዳውም። ሌላ ሐዲስ ላይ አለ ማለት ነው። እና ሰውየው በጥሩ ልብ ማለት እከፍላለሁ ኢንሻአላህ ብሎ ከወሰደ አላህ ይረዳዋል ማለት ነው ለመክፈሉ። ቀልቡ ለመብላት ከሆነ አላህ ሱብሓነሁ ወተዓላ ሰውየው ሀብት ቢኖረውም አይሳካለትም የሰው ደይንን ለመክፈል ማለት ነው። እና እነዚህ ሙጃሂድ ለአላህ ብሎ ሁሉንም ነገር ጥለው እንኳን በአላህ መንገድ ላይ የተሰዉ ሰዎችን ደይን ያቆማቸዋል የውመል ቂያማ ማለት ነው። እኛስ ሱብሃንአላህ ቤታችን የተቀመጥ የዱንያ አቢዶች እንዴት ነው ከአላህ ጋር ሄደን ማለት ነው የሰው ስንት ሀብት አጉድለን፣ የሰው አማና አጉድለን፣ የሰው ሀቅ በልተን ላ ሐውለ ወላ ቁወተ ኢላ ቢላህ። እንግዲህ እንዴት አይነት እንቅልፍ ነው የሚይዘን? የሰው ልጆችን ሀብት፣ የሰው ልጆችን አማና ስንት ነገር አጉድለን ዋሽተን ቀጥፈን ማለት ነው። እና ይህ ነገር በጣም ማለት ቆመን እንድናስብ ያደርገናል። እና የሰው ልጆች ሀቅ ካለብን የሰው ልጆችን ሀቅ መክፈል አለብን ማለት ነው። እና ኢኽወቲ ፊላህ በጣም ብዙ ነው፣ ተወርቶ ማያልቅ ነገር ነው። በጣም ተወርቶ ማያልቅ ነገር ነው ይህ ነገር። ኢንሻአላሁ ተዓላ ጥቅሙ ይህ ነው። ወጀዛኩሙላሁ ኸይር ወሰለላሁ ወሰለም على نبينا محمد وعلى آله وصحبه وسلم.